ተመልካቾቻችን እንደምን ሰንብታችኋል? ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዚህ ሳምንት የተከናወኑ አበይት ተግባራትን እናነሳለን። ከዝግጅቱ ጋር መጋቢ ምስጢር ሳሉ አድማሱ፣ እንደዚሁም ዲያቆን ሙሉዓለም አስራት፣ እኔም ማርቆስ ተበቃ አብረናችሁ እንቆያለን። እስከ መጨረሻው ከኛ ጋር ሁኑ። በዚህ ሳምንት እንግዲህ የተከናወኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው ብዙ መርሃ ግብሮች ተከናውነዋል። እንደምታስታውሱት ቅዱስ ሲኖዶስ ምልዓተ ጉባኤ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ስራ አስኪያጅ ሆነው የተመደቡት ብፁዕ አቡነ አብርሃምና የቅዱስ ሲኖዶስ ዋና ጸሐፊ ሆነው የተመደቡት ብፁዕ አቡነ ጴጥሮስ በዚህ ሳምንት ሰኔ 6 ቀን 2014 ዓ.ም በአዲስ አበባ ሀገረ ስብከት አቀባበል ተደርጎላቸዋል። የአዲስ አበባ ሀገረ ስብከት ሰራተኞች፣ የአድባራትና የገዳማት አስተዳዳሪዎች ከብፁዓን አባቶች ጎን ቆመው ለመስራትም ቃል የገቡበት ዕለት ነበርና ይህንም እንዳስሳለን። ከዛም በማስከተል በዚህ ሳምንት ከተከናወኑ አበይት ተግባራት አንዱ የሰንበት ትምህርት ቤቶች አንድነት ጉባኤ ዓመታዊ ጉባኤውን አካሂዷል። ይህንም እንዳስሳለን። ከዛም በማስቀጠል የወራቤ አብያተ ክርስቲያናት የተጎዱ፣ በስልጤ አካባቢ የተጎዱ የተቃጠሉ አብያተ ክርስቲያናት በብፁዕ አቡነ ሕርያቆስ በተመራ ልዑክ ጉብኝት ተደርጓል። እዚያም የተከናወኑ ተግባራት አሉ። ምን አይነት ሁኔታ ነው የተከሰተው የሚሉ ነገሮች እናነሳለን። እንደዚሁም በቅዱስ ሲኖዶስ ለኢሉባቡር ሀገረ ስብከት የተመደቡት ብፁዕ አቡነ ኤዎስጣቴዎስ ዶክተር የሚኒሶታ ሀገረ ስብከት ሊቀ ጳጳስ ወደ ኢሉባቡር ሀገረ ስብከት ገብተዋል። አቀባበል ተደርጎላቸዋል። እሱንም በጥቂቱ እንዳስሳለን። እዛም ያው የኛ ባልደረባ ተገኝቷል። እዛም በማስቀጠል እንግዲህ ዲያቆን ሙሉዓለም አስራት የተገኘበት የእግዚአብሔር አብ የአባቶች እውቅና ተሰጥቷል። ብፁዕ አቡነ ማቴዎስ የተገኙበት መርሃ ግብር ነው። እንደዚሁ ይህ ሁሉ አጠቃላይ መርሃ ግብራት እንግዲህ ሌላም የሐዋሳው ኮሌጅ እንደውም ትልቁ አበይት ክንውን የሐዋሳ ኮሌጅ መንፈሳዊ ኮሌጅ ተመርቋል፣ አገልግሎት መስጠት ጀምሮ ማለት እንደዚሁ በዲላ ከተማም የመንበረ ጵጵስና እንደዚሁ ምርቃት እንደተከናወነ በዛ መጋቤ ምስጢር ሳሉ አድማሱ እንደተገኙ ያው እናስታውሳለን። እና እነዚህ ሁሉ እንዳስሳለን። ቤተክርስቲያኒቷ በዚህ ሳምንት ያከናወነቻቸው እነዚህ ተግባራት ናቸው። እንደው በቅድሚያ የብፁዓን አባቶች የብፁዕ አቡነ አብርሃምና የብፁዕ አቡነ ጴጥሮስ አቀባበል እኔም ዲያቆን ሙሉዓለም አስራትም እዛ ተገኝተናልና እሱን በተለየ ሁኔታ ትንሽ ብንዳስ መልካም ነው። ከዲያቆን ሙሉዓለም አስራት ብጀምር መልካም ነው። እስቲ ዲያቆን ሙሉዓለም አስራት እዛ ተገኝተናል። በዛ ላይ ብፁዕ አቡነ ጴጥሮስ ብፁዕ አቡነ አብርሃም ንግግር አድርገዋል። ንግግራቸው በጣም የተለየ ነበርና እሱን እስቲ እንዴት ታዘብከው፣ እንዴት አየው? ከእሱን ጀምር።
አመሰግናለሁ መምህር ማርቆስ። እንግዲህ የሰኔ 6 ላይ የተከናወነው የብፁዓን አባቶች አቀባበል ሀገረ ስብከት ደረጃ ለመጀመሪያ ጊዜ የተደረገ ነው። በመርሃ ግብሩ ላይ ብፁዓን አበው ሊቃነ ጳጳሳትን ጨምሮ የጠቅላይ ቤተ ክህነቱ ምክትል ስራ አስኪያጅ ሊቀ አእላፍ በላይ መኮንን፣ የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ፣ በአድባራትና ገዳማት በአስተዳዳሪነት እያገለገሉ ያሉ አባቶቻችን ተገኝተዋል። ከድባቡ ጀምሮ የነበረው ነገር እጅግ ማራኪ ነበረ። ብፁዓን አበው ሊቃነ ጳጳሳትን የተቀበሉት ብፁዕ አባታችን አቡነ አብርሃም ለረዥም ጊዜ ሲያገለግሉ የቆዩበት እና በርካታ የልማት ስራዎችን ያከናወኑበት የደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን ካህናትና ሊቃውንት ነበር አቀባበሉን ያደርጉላቸው። ብዙ ፕሮግራሞች ተደርገዋል። ያሬዳዊ ዝማሬና እንዲሁም በአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ በሊቀ ጉባኤ አባ ተክለ ሃይማኖት ወልዱ የእንኳን ደህና መጣችሁ ንግግር ተደርጓል። በየደረጃው ሁሉም የስራ ኃላፊ የራሱን የሆነ መልእክት አስተላልፏል። በዋነኝነት ትኩረት ይደረግበት ይችላል ብዬ ያሰብኩት ነገር ለእናንተ ማካፈል የምፈልገው በመርሃ ግብሩ ላይ አስተያየት ሰጪዎች ነበሩ። በተለይም የአዲስ አበባ አድባራትና ገዳማትን በመወከል የተናገሩ አባት አሉ። በተጨማሪም ደግሞ የክፍለ ከተማና በሀገረ ስብከት የስራ ኃላፊነትና ሰራተኞች የሆኑትን በመወከል የተናገሩ መምህር ወንድማችን አሉ። እነዚህ ሰዎች ከተናገሯቸው ንግግሮች ውስጥ በጣም ትኩረት የሰጠሁት አንደኛ ቤተክርስቲያን ለእነዚህ ብፁዓን አባቶቻችን የሰጠችው አደራ ከባድ መሆኑን፣ ትልቅ ኃላፊነት መሆኑን የገለጹበት አግባብና ከዛ ውጪ ግን ብቻቸውን እንዳልሆኑ፣ በየደረጃው ያለን የቤተ ክርስቲያን አካላት፣ የሚመለከተን አካላት ሁሉ ከጎናቸው በመቆም አባቶቻችን የሚሰጡንን መመሪያዎች ተቀብለን ስራዎችን ለማከናወን ዝግጁ ነን የሚል ሀሳባቸውን የገለጹበት ሁኔታ ነበር የነበረው። በመቀጠል ንግግር ሲያደርጉ የነበሩት ሊቀ አእላፍ በላይ መኮንን ነበሩ። ሊቀ አእላፍ በላይ መኮንን ብፁዓን አበው ሊቃነ ጳጳሳት በቅዱስ ሲኖዶስ ተሰይመው ስራ ከጀመሩበት አንስተው እስካሁን ድረስ ያሉት ሳምንታት ቢሆኑም በእነዚህ አጭር ሳምንታት በተለይም ጠቅላይ ስራ አስኪያጁ እያከናወኑ ያሉትን ዋና ዋና የሚባሉ ተግባራትን ሲያስቀምጡ ነበረ። በተለይም ሰኔ 6 ጠዋት ጠቅላይ ስራ አስኪያጁ በጠቅላይ ቤተ ክህነት የሚገኙ የመምሪያ ኃላፊዎች፣ የድርጅት ኃላፊዎች ከነ ምክትሎቻቸው ከጠቅላይ ስራ አስኪያጁ ጋር ውይይት እንዳደረጉና በጋራ ውይይቱ ላይ የጋራ ስምምነት ላይ መድረስ የቻሉበት ሁኔታ እንዳለ አስቀምጠዋል። በተለይም ቀጣይ የሚጠብቀን የቤተ ክርስቲያን ችግርና መከራ ቀላል እንዳልሆነ እና ይህንን ችግር ለመወጣት የሚያስችል አሰራር በእቅድ የታገዘ፣ ከዚህ ቀደም ስንታማባቸው የነበሩ ተገቢ ያልሆኑ ነገሮች ወደ ጎን በመተው መስራት እንደሚገባ ተማምኖ የወጣበት ስብሰባ እንደነበረ እዚሁ መድረክ ላይ ያነሱበት አግባብ አለ። እናንተም እንዲሁ የማድረጉ ልምምድ ብትጀምሩ ጥሩ ነው በሚል ሀሳባቸውን ያነሱበት አጋጣሚ ነው። ከዛም በኋላ ሁለቱ ብፁዓን አበው ሊቃነ ጳጳሳት የየራሳቸውን መልእክት አስተላልፈዋል። የመጀመሪያው ተናጋሪ የነበሩት ብፁዕ አቡነ ጴጥሮስ ናቸው። ብፁዕ አቡነ ጴጥሮስ ቤተ ክርስቲያን የብዙ ሀብቶች ባለቤት እንደሆነች ገልጸው ነገር ግን በዚህ ወቅት ቤተ ክርስቲያንን ለመምራት በዚህ ደረጃ መመረጣችንና መጠራታችን ከባድ መሆኑን፣ ከባድ ኃላፊነት መሆኑን የገለጹበት ሁኔታ ነበር የነበረው። ሆኖም ግን ብለው ሶስት ያስቀምጧቸው ነጥቦች አሉ። በኋላ ማርቆስ ትዘረዝራቸዋለህ። ለቤተ ክርስቲያን አገልግሎት ወሳኝ የሚባሉ ጉዳዮች አሉ ብለው ከዚህ በፊትም በነበረው በጠቅላይ ቤተ መድረክ ላይም አንስቶታል፣ በዚህ ላይም አንስቶታል። የመጨረሻው ተናጋሪ ብፁዕ አቡነ አብርሃም ነበሩ። ብፁዕ አቡነ አብርሃም ስለተደረገው አቀባበል ምስጋናቸውን አቅርበዋል። የሚመለከታቸው የሀገረ ስብከቱ የስራ ኃላፊዎች የሚሆኑ በአድባራትና በገዳማት ያሉ አስተዳዳሪዎች በጸሎትና በመተጋገዝ አብረዋቸው እንዲሰሩ የጠየቁበት ሁኔታ ነበር የነበረው።
መልካም ዲያቆን ሙሉዓለም አስራት እናመሰግናለን። መጋቤ ምስጢር ሳህሉ አድማሱ፣ እንግዲህ በዚህ ሳምንት ከተከናወኑ አበይት ተግባራት አንዱ የሰንበት ትምህርት ቤቶች አንድነት ጉባኤ በመንበረ በጽርሐ ተዋሕዶ አዳራሽ ተካሂዷል። ለ2 ቀን ሲካሄድ የሰነበተው ጉባኤ እንግዲህ ባለ 9 ነጥብ አቋም መግለጫ በመያዝ ነው የተጠናቀቀውና እንግዲህ በመጀመሪያው ቀን እርስዎ ተገኝተዋልና የነበረው ሂደት፣ የሰንበት ትምህርት ቤቶችስ እንዴት መጠናከር አለባቸው የሚሉ ሀሳቦችም ካሉ በዛው ላይ እናነሳለን። እርስዎ እስቲ ሂደቱን፣ መርሃ ግብሩን።
አመሰግናለሁ መምህር ማርቆስ። እንግዲህ ወደ ሰንበት ትምህርት ቤት ከመምጣቴ በፊት ዲያቆን ሙሉ አለም አስራት ያስቀመጠው ሀሳብ አለ። እንደው ትንሽ ለማጠናከር ነው። በእርግጥ ማን ይናገር የነበረ ነውና ያለውን የነበረበትን ሁኔታ የፕሮግራሙን ሂደት ጥሩ አድርጎ አብራርቶታል። እንግዲህ ይሄ አቀባበል የሚያሳየው አንድ ትልቅ ነገር አለ። አቀባበል ማለት ከብፁዓን አባቶች ጋር እታች ያለው በየመዋቅሩ ያለው አብሮ ለመስራት ያለውን ቁርጠኛነት የሚያሳይ ነው። በተለይም እንግዲህ ቅዱስ ራጉኤል ብፁዕ አቡነ አብርሃም ትልቅ ስራ የሰሩበት እንደሆነ ባለፈውም በውይይት አንስተነዋል። ያች ቤተ ክርስቲያን ይህን አስታውሳ ይህን የመሰለ ፕሮግራም በተለይም አዲስ አበባን የአዲስ አበባ ሀገረ ስብከትም የስራ ዋና ኃላፊ በተገኙበት ፕሮግራሙ መካሄዱ ለወደፊት ለስራዎች ትልቅ እምርታ፣ ለመግባባት፣ ለመቀራረብ፣ ከአባቶች መመሪያ ለመቀበል ያለውን ቀና አመለካከት የሚያሳይ ሆኖ ነው እንግዲህ የተመለከት ነው። ብፁዕ አቡነ ጴጥሮስ በሐዋሳውን ፕሮግራም ነበሩ። ከዚያ እንግዲህ ያን ፕሮግራም ጨርሰው ወደዚህ የመጡት። ስለዚህ ብፁዓን አባቶች በዚህ የተደረገው አቀባበል ለውህደቱ መመሪያ ለመቀበል በመመሪያ ሰጪና በመመሪያ ተቀባይ መካከል እንዲህ አይነቱ ህብረት በጣም ጥሩ ስራ ያሰራል ብለን እናምናለን። ብፁዕ አቡነ ጴጥሮስ በአዋሳ ከተገኙት ስድስት ብፁዓን ሊቃነ ጳጳሳት አንዱ ነበሩ። እዚያ ያለውን ፕሮግራም አከናውነው ወደዚህ ደግሞ የመጡት እንግዲህ ሰኔ 8 ቀን 2014 ዓመተ ምህረት ደግሞ ወደ ሀገረ ስብከታቸው ወደ ኒውዮርክ ዛሬ አምርተዋል ማለት ነው። በዚያ ለተወሰኑ ለአንድ ሁለት ሳምንት ያህል እንደሚቆዩ ነው የሰማ ነው። ስለዚህ በጣም ደስ የሚል ነገር ነው። እንግዲህ ወደ አዲስ አበባ ሰንበት ትምህርት ቤቶች ስንመጣ ማለት አዲስ አበባ ሳይሆን የመላው ኢትዮጵያ ወይም ደግሞ በመላው ዓለም የሚገኙ የሰንበት ትምህርት ቤቶች በየአህጉረ ስብከቱ ያሉ ተወካዮች በአዲስ አበባም ጭምር ተገናኝተው ልክ በጥቅምት እንደሚደረገው የሰበካ ጉባኤ ሪፖርት አጠቃላይ የዓመታዊ እንቅስቃሴን ሪፖርት የሚያደርጉበት ነው። በዚህ በማደራጃው ደግሞ የተሰሩ ስራዎችን፣ የነበረውን ግንኙነት፣ ክፍተቶችንም ጭምር አንዳንድ እንደውም ክፍተቶች ያሉባቸው በዚህ በስርዓተ ትምህርቱ ዙሪያ እዚያው ላይ ዘርዝረዋል። ብፁዕ ቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትና ብፁዓን አባቶች በጸሎተ ወንጌል ነው መርሃ ግብሩን የከፈቱት። በጣም ጠንከር ያለ መርሃ ግብር ነው። ብዙ ስራዎችን እየሰራ ያለ ነውና አንድ እንግዲህ ይህንን ጉባኤ የሰንበት ትምህርት ቤትን ጉባኤ ልዩ የሚያደርገው የጳራቅሊጦስን በዚሁ በቀመረ ዲሜጥሮስ እየተመሩ በበዓለ ጳራቅሊጦስ ዋዜማ ነው የሚያካሂዱትና ይሄ ደግሞ እንግዲህ በነቢዩ ኢዩኤል በኢዩኤል 3 ላይ ያን ጊዜ መንፈስ ቅዱስ በሚወርድበት ሰዓት ሕፃናት ልጆች ህልም ያልማሉ፣ ራእይ ያያሉ፣ ጎበዛዝት እያለ ነቢዩ ኢዩኤል በገለጸው መሰረት ከዚህ ታላቅ የቤተ ክርስቲያን ልደት ይለዋል ዮሐንስ አፈወርቅ ጰራቅሊጦስን ወይም የመንፈስ ቅዱስን ዕለት በዚህ ዕለት ነው የሚሰባሰቡትና ውጤትም ላይ ይደርሳሉ ማለት ነው። መንፈስ ቅዱስ የሚመራው ነው። እንግዲህ ያንን በመክፈቻው ተገኝተን አይተናል። በጣም የሚያስደስት ነገርና ሊቀጥል ሊበረታታ የሚገባው ነው።
መልካም ክቡራን ተመልካቾቻችን፣ ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዚህ ሳምንት የተከናወኑ አበይት ተግባራትን እየዳሰስን እንገኛለን። መጋቤ ምስጢር ሳሉ አድማሱ፣ ዲያቆን ሙሉዓለም አስራት፣ እኔ ማርቆስ ተበቃ ከእናንተ ጋር ቆይታ እናደርጋለን። እስከ መጨረሻው ከኛ ጋር ሁኑ። አሁንም እንግዲህ በዚህ ሳምንት ቤተክርስቲያናችን ከተከናወኑ አበይት ተግባራት አንዱ የወራቤ አብያተ ክርስቲያናት ማለት በሀዲያና ስልጤ ሀገረ ስብከት በስልጤ ዞን የተጎዱ አብያተ ክርስቲያናትን ጉብኝት ተደርጓል። እንግዲህ እንደምናስታውሰው በዚህ ዞን አብያተ ክርስቲያናት ወድመዋል። የወራቤ ቅዱስ ሩፋኤልን ጨምሮ የነቂልጦ ቅድስት ማርያም ቤተክርስቲያን፣ ሌሎችም የነደደቢቾ አካባቢ እንደዚሁ አብያተ ክርስቲያናት ወድመዋል። ያን በተመለከተ እንግዲህ ብፁዕ አቡነ ሕርያቆስ በወቅቱ ያው ለሐዋርያው አገልግሎት ወደ አሜሪካ ተጉዘው ነበር። ከዛ መልስ ግን ያው official ማለት በግልጽ ወይም ሌሎች ልኡካን ማስከትለው እንግዲህ እዛ የተገኘችው ባልደረባችን ሌኒ ክፍሌ ናት። በርካታ ጉዳዮች ተከናውነዋል። ወደ ቂልጦም ጉብኝት ተደርጓል። በተለይ ደግሞ የወራቤው ከተማ በሚገኘው ቅዱስ ሩፋኤል አብያተ ክርስቲያናት የእስልምና አባቶች አብረው ነበሩ። የመንግስት አካላትም እንደነበሩ ነው የሰማሁት። በተለይ ግን እዚህ ማንሳት የፈለግነው ዛሬ ያው ጉዳቱ ምንም ያው ጥርጥር የለውም። አሁን ብፁዕ አቡነ ሕርያቆስ already እነዚህ አብያተ ክርስቲያን ለመመለስ እየጣሩ ነው፣ እየደከሙ ነው። የወራቤው የቅዱስ ሩፋኤል ቤተክርስቲያን ለመስራትም የመሰረት ድንጋይ ጥለዋል እና እዛ ላይ የስልጤ አካባቢ ዞን የእስልምና አባቶች እኛው ችግሩ የተፈጠረው በዚህ በአክራሪ ሙስሊሞች ቢሆንም እኛው እንሰራዋለን የሚል ቃል ተናግረው እንግዲህ ምእመናንም ብፁዕ አቡነ ሕርያቆስንም አጽናንተዋል ማለት ነው። ይህ ደስ የሚል ነገር ነው። እኛ ቀደም ብለን እንደገለጽነውም በዚህ አካባቢ የተከናወነው ሌሎችን የሚወክል እንዳልሆነ፣ ሌሎች በእስልምና ስም ሌሎች አክራሪዎች ወይም የኦርቶዶክስ ሃይማኖት መኖር የማይዋጥላቸው ወገኖች ቤተክርስቲያን ለማውደም እንደተንቀሳቀሱ በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ በመላው ኢትዮጵያ እንቅስቃሴ እንደነበር በወቅቱ ገልጸናል። እንግዲህ እንደታወቀው ሌሎችን የሚወክል አይደለምና የስልጤ ዞን አካባቢ የእስልምና አባቶች በእውነት እንደዚህ ቀና ምላሽ እየሰጡ ነው። ብፁዕ አባታችንን እያረጋጉ ነው። እኛው እናግዛለን የሚል ሀሳብ አንስተዋል። እንግዲህ በዚህ ላይ የምናነሳው ያው ምእመናን ልቦናችን ወደዛ ማድረግ አለባቸው። አብያተ ክርስቲያናቱ የጅጅጋውን ማስታወስ ነው። የጅጅጋ አብያተ ክርስቲያናት በእንቅ በወርቅ እንደሰሩት ምእመናን አሁንም በስልጤ አካባቢ ጉድ የሚያስብል፣ ጉድ ማለት በቃ ቤተክርስቲያን ስትቃጠል የተሻለች ሆና እንደምትሰራ የምናሳይበት እንደ ምሳሌ የምናነሳው ስራ መሰራት አለበት ብለን እናስባለን። የቂልጦ ቅድስት ማርያም ህንጻ ቤተክርስቲያኑ ጉዳቱ ያው የውስጥ ንዋያተ ቅድሳትና የተወሰኑ መጋረጃ ኮርኒስ ካልሆነ በስተቀር ህንጻው ደህና ነው። እሱን አድሶ መጠቀም እንደሚቻል ብፁዕ አቡነ ሕርያቆስም የሰኔ 21 ክብረ በዓል መላው ህዝበ ክርስቲያን በቂልጦ ቅድስት ማርያም ቤተክርስቲያን ተገኝቶ እንዲያከብርም ጥሪ አስተላልፏል። እንግዲህ ምእመናን በተቻላቸው አቅም ይህን አካባቢውንም ማገዝ ይገባል።
በብፁዕነታቸው ጥሪ መሰረትም እዛ አካባቢ ሰኔ 21 ቤተክርስቲያን ተገኝቶ ሕዝበ ክርስቲያኑን ማጽናናት አለበት። እንግዲህ እንደሰማነው ተደብድበው በቤታቸው ያሉ የተኙ ወገኖች አሉ። በህመም ላይ በድብደባው ትልቅ ከፍተኛ ጉዳት ደርሶባቸው በየቤታቸው የሚገኙ ወገኖች አሉ። እነሱን ማገዝ ይገባል። እንግዲህ የሞቱ ወገኖች እንዳሉ በዚህም ረዥም የጸሎተ ፍታት እንደውም ብፁዕ አቡነ ሕርያቆስ እንደሄዱ የተደረገው ረዥም የጸሎተ ፍታት እንደተደረገ ነው በወራቤ የሰማነውና ምእመናንን ማጽናናት፣ የሞቱ ወገኖች ቤተሰብን ማጽናናት ይገባልና ይህ በቤተክርስቲያናችን ሰሞኑ ከተከናወኑ አበይት ተግባራት አንዱ ነው። በይበልጥ ደግሞ በዜናም በተለያዩ መርሃ ግብሮችም ሽፋን እንሰጣለን። በዜናም የተወሰኑ ያው ሽፋን ሰጥተናልና እንዲሁ በቤተክርስቲያናችን በዚህ ሳምንት ከተከናወኑ አበይት ተግባራት በሚል የያዝኩት ነው።
እዚህ ላይ የተወሰነ ሀሳብ አለኝ። ምንድነው፣ ትኩረት ሊሰጣቸው ከሚገቡ ጉዳዮች ዋነኛውና የመጀመሪያው ተደርጎ የሚቆጠረው ይሄ ጉዳይ ስለሆነ ማለት ነው። ቅድም መምህር ማርቆስ ስታነሳ በሁለት መልኩ ለይተ ያነሳቸው አካላት አሉ። እነሱ በደንብ መታወቅ አለባቸው። እውቅና መሰጠት ለሚገባው አካል እውቅና ሰጥቶ፣ ተለይቶ ደግሞ በሕግ መጠየቅ ያለበት አካል ደግሞ እንዲጠየቅ ማድረግ ትልቅ ኃላፊነት ነው ብዬ አስባለሁ። የቤተ ክርስቲያንን ሕልውና የማይቀበሉ የማይወዱ አካላት ዝግጅት አድርገው እቅድ አቅደው ነው ዘመቻውን እያከናወኑ ያሉት። ይሄ በመላው ሀገሪቱ ላይ ባሉ ቦታዎች ላይ በተፈጠሩ ችግሮች ያስተዋለው ነገር ነው። በዛው ልክ ግን በጣም ቅን የሆኑ፣ አብሮ መኖርን ገንዘብ ያደረጉ፣ በጎ አስተሳሰብ ያላቸው ሰዎች ደግሞ ለቤተክርስቲያኒቱ ከለላ ሲሆኑ፣ ለምእመናን ከለላ ጠበቃ ሲሆኑ ያየንበትም አጋጣሚ አለ። ይሄ በሁሉም ቦታ የታየ ነገር ነው። ስለዚህ ከነዚህ አካላት ጋር በሌሎኞቹ በክፉ ስራ በሚሰሩ ሰዎች መነሻነት እነዚህን በጎ የሚያስቡ፣ ቅን የሆኑ፣ ከኛ ጋር አብሮ ለመኖር ዝግጁ የሆኑ ሰዎችን ማስቀየምም ማሳዘንም የለብንም። ይህንን የመግባባት ባህላችን አብረን ማሳደግ አለብን ብዬ አስባለሁ። ነገር ግን ይሄ በእቅድ ደረጃ በዝግጅት ደረጃ ከባድ ዝግጅት አድርገው በጥናት ላይ በተመሰረተ ሁኔታ ቤተክርስቲያን ላይ ጥቃት እየሰነዘሩ ያሉ አካላትን በተመለከተ ቤተክርስቲያን በሕግ ተጠያቂ ልታደርጋቸው ይገባል የሚል እምነት አለኝ። ይሄ መረሳት የሌለበት ጉዳይ ነው። በቀጣይም ደግሞ ምናልባት ዜናው ላይ ካስተዋላችሁት ምዕመናን ደጋግሞ የሚያነሱ ጥያቄ ነበረ። የነገ ዋስትናችን እንዴት ነው? ነገ እንዴት እንኖራለን? በተለይም የዞን፣ ወረዳ በየደረጃው ያሉ የስራ ኃላፊዎች ለምንጠይቀው ጥያቄ፣ ለምናቀርበው አቤቱታ በጊዜውና በወቅቱ ምላሽ አይሰጡንም፣ ደራሽ አይሆኑንም የሚል ሀሳብ አንስተዋልና በዚህ ጉዳይ ላይ የሚመለከታቸው የመንግስት የስራ ኃላፊዎች መንግስት የሰጣቸው፣ ህዝብ የሰጣቸውን ኃላፊነት በቅንነት፣ በታማኝነት ሁሉንም ባማከለ መልኩ መወጣት አለባቸው ብለን መልእክታችንን እናስተላልፋለን።
መልካም። መጋቤ ምስጢር ሳህሉ አድማሱ ውስጥ የሚጨምሩት ነገር ካለ ጨምሩ።
እንግዲህ ያው ሀሳቡ በደንብ ተገልጿል። ከዚህም ቀደም በውይይታችን ላይ አንስተነዋል። በተለይ በብፁዕ አቡነ ሕርያቆስ ሀገረ ስብከት ያው ብዙ ችግሮች ከጥምቀትም ጋር ተያይዞ በሆሳዕናም ብዙ ችግሮች ተከስተዋል። የአሁኑ ደግሞ ከፋ ያለ ነው በዚህ በተጠቀሰው ሀገረ ስብከት የተፈጸመው። ስለዚህ በጣም ያሳዝናል፣ በጣም ያሳዝናል። ብዙ ጊዜ ችግሮች በየቦታው ሲከሰቱ በሁሉም የሀገራችን ክፍሎች አብያተ ክርስቲያናት ብዙ ጉዳት፣ ብዙ ስቃይና መከራ ደርሶባቸዋል። ነገር ግን በሁሉም የሚከሰቱ ችግሮች ድንገት እንደ መብረቅ ድንገተኛ ናቸው። በአንድ ቦታ የሆነ ነገር ከግለሰብም ጋር የተያያዘ ጉዳይ ሲፈጸም ያንን እንደ መነሻ ይደረግና በቤተ ክርስቲያን ላይ ያልታሰበ አደጋ፣ ጥቃት እየተፈጸመ ነው ያለው። ስለዚህ መቼም ቤተ ክርስቲያን ዘመኑን መዋጀት ይገባታል። በዚህ ዘመን ያለችው ቤተ ክርስቲያን ያው የቤተ ክርስቲያናችን መርህ ይታወቃል። ነገር ግን ሌላ ጥቃትን ቤተ ክርስቲያን አታጠቃም፣ ቤተ ክርስቲያን መጥፎ ነገር አታደርግም፣ መርኋ ስላልሆነ ማለት ነው። ነገር ግን ራሷን መጠበቅ እንደሚገባት ከዚህም ቀደም በቅዱስ ወንጌል የተጻፈውን እንደ ርግብ የዋሆች ሁኑ፣ እንደ እባብ ብልሆች ሁኑ ማለት ራሳችሁን ጠብቁ የሚል ነውና የቤተ ክርስቲያን ጥበቃ መጠናከር አለበት። አመፀኞች ቤተ ክርስቲያን እያፈረሱ እኛ በመስራት፣ አመፀኞች ቤተ ክርስቲያን እያቃጠሉ እኛ በመስራት መኖር የለበትም። በእርግጥ ኢየሱስ ክርስቶስ ተናግሯል። ወአናቅጸ ሲኦልኒ ኢይኄይልዋ በማቴዎስ 16 ላይ የሲኦል ደጆች አይበረታቱባትም፣ አያጠፏትም። የበለጠ ከድሮ ህንፃ በሁሉም በጅጅጋም ስንሄድ ድሮ የነበረው ህንፃና አዲሱ ህንፃ የሰማይና የምድር ያህል የተራራቀ ነው። በየቦታ ቤተክርስቲያን ስትጎዳ፣ በሳር ያለችው ቤተክርስቲያን ስትቃጠል ወደ ቆርቆሮ፣ ወደ ጥርብ ድንጋይ፣ ወደ እብነበረድ ነው እያደገች የመጣችው። ያ እንደተጠበቀ ሆኖ ይሄ እንግዲህ የእግዚአብሔር አሰራር ነው። በጣም ወጣቱ ተደራጅቶ ቤተክርስቲያንን መጠበቅ አለበት። ኢየሱስ ክርስቶስም የዮናን ልጅ በጎችን ጠብቅ፣ ግልገሎችን ጠብቅ፣ ግልገሎችን ጠብቅ፣ በጎችን ጠብቅ፣ ጠቦቶችን አሰማራ ያለው ስለሆነ የጥበቃው ነገር በጣም መጠናከር አለበት የሚል እምነት አለ።
መልካም ክቡራን ተመልካቾቻችን፣ እንግዲህ በዚህ በወራቤ ዲያቆን ሙሉዓለም አስራት እንዳነሳው አሁንም የምእመናን ስጋት አንዱ ነው። ሰሞኑ ሌኒ ክፍሌም እንደነገረችን አሁን ስጋት አለ፣ ጠባቂ አለ። ግን ፖሊሶች ሲጠየቁ አንድ የሚሰጡት ምላሽ አለ፣ በጣም ግራ የሚያጋባና interview ሊደረጉም ሲጠየቁ እንደ ፖሊሶች እያሉ ይህን ፖሊስ የጸጥታ አካል እያለ እና ቤተክርስቲያን ሲቃጠል ምን ነው የሚል ሀሳብ ሲነሳ ፖሊስ ባይኖር ነው አንደኛ ሁሉም ያልቁ ነበር፣ ፖሊስ ባይከላከል ኖሮ የሚል ሀሳብ ያነሳሉ። ፖሊሶች ተደብድበዋል፣ ጥቃት ደርሶባቸዋል የሚል ሀሳብ ይሰጣሉ። ነገር ግን እኮ ጥንታውያኑ አልተነኩም፣ ጥንታውያን አብያተ ክርስቲያን እኮ አልተነኩም የሚል ምላሽ ይሰጣሉ። እንግዲህ እዚህ ጋር የሆነ እንትን የሚያደርግ ነገር አለ ማለት ነው። የሆነ የሚጠቁም ነገር እንዳለ ነው። አሁን አዳዲስ አብያተ ክርስቲያናት መገንባት፣ አዳዲስ የሃይማኖት መስፋፋት ብዙ ያልተዋጠላቸው ወገኖች እንዳሉ አይነት ነገር በቃ ማለት መስፋፋት እንደሌለበት በዛ አካባቢ አይነት ነገር የሚጠቁም ነገር አለና ከፖሊሶች ምላሽ የተገኙ ነገሮች አሉ። ምዕመናን ደግሞ በተለይ የሙስሊም ወገኖች ለምን አትሰሩም እናግዛችሁ፣ ለምን ቶሎ አትሰሩትና አታቆሙትም፣ ዝም ብሎ እንደ ማንኛውም አዳራሽ ተሰርቶ የሚጠናቀቅ እየመሰላቸው ይመስለኛል። እና ቤተክርስቲያን ደግሞ ሕግ ስርዓት አላት እና አብዛኛው ህዝበ ክርስቲያን ደግሞ ያው የህዝበ ክርስቲያኑ ተሳትፎ እንዲኖርበትም ይፈለጋል። አሁን እኛ እንሰራዋለን ስላሉም ሌላ እምነት ተከታዮች ሙሉ በሙሉ እነሱ ይሰጣል የሚልም እንትን አይኖርም። እገዛቸው ግን ይኖራል። ነገር ግን ቶሎ ለምን አትሰሩም? አንደኛ ሀሳቡ ቶሎ ቶሎ እንዳይነሳ ይመስለኛል። እና እንዲህ አይነት ነገሮች አሉ። በተለይ ግን ስጋቱ የጸጥታው አካላት ስጋት አሁንም እንዳለ ነውና ይሄ መንግስትም አሁንም እዛ አካባቢ ያሉ የመዋቅር አካላት ሊያስቡበት ይገባል የሚል አጽንኦት ለመስጠት ነው። ሰዓታችን እንዳንወስድ እንግዲህ ብዙ የሚያናግሩ ነገሮች ይኖራሉ በወራቤ ጉዳይ። ነገር ግን ሰዓታችን ገታ አድርገን በሌላ ጉዳይ ሌላ ጊዜ የምንመለስበት ይሆናል። እንግዲህ በዚህ ሳምንት ከተከናወኑ አበይት ተግባራት አንዱ የአዲስ አበባ እግዚአብሔር አብ ቤተክርስቲያን ለብዙ ዘመናት ያገለገሉ አባቶችን የእውቅና መርሃ ግብር ምርቃታቸውን ለመቀበል የፈለጉ ወንድሞች ልጆች በሀገር ውስጥም በውጭ ሀገር ያሉ የዛ አካባቢ ተወላጅ የቤተ ክርስቲያኒቷ ልጆች አባቶቻቸውን በመሸለም ወይም እውቅና በመስጠት ምርቃት የተቀበሉበት መርሃ ግብር አለ። እንግዲህ በዛ መርሃ ግብር ላይ ብፁዕ አቡነ ማቴዎስ የድርጅታችን የበላይ ኃላፊ ሊቀ ጳጳስ ተገኝተዋል። እዛ ላይ እንግዲህ ዲያቆን ሙሉዓለም አስራት ተገኝተዋል። ምን ነበረ? ምን ይመስል ነበር? በአጭሩ እስቲ።
በአዲስ አበባ ሀገረ ስብከት በደብረ ሲና እግዚአብሔር አብ ካቴድራል ለሌሎች አድባራትና ገዳማት እጅግ ጥሩ ተሞክሮ አብነት የሚሆን ስራ ነው የተከናወነው። ባለፈው እሁድ የበዓለ ጰራቅሊጦስ ላይ ነው ይሄ በጎ የሚባል መርሃ ግብር የተከናወነው። በዕለቱ ቅድም እንደጠቀስከው ብፁዕ አባታችን የድርጅታችን የበላይ ኃላፊ ሊቀ ጳጳስ ተገኝተዋል። ሌሎችም በአካባቢ የሚገኙ ምዕመናን በተገኙበት ነው መርሃ ግብሩ የተከናወነው። በዋነኝነት ለመርሃ ግብሩ መከወን ትልቁን ድርሻ የሚወስዱት በሰሜን አሜሪካ አትላንታ በመካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን የሚያገለግሉት መጋቢ ሃይማኖት ቀሲስ ያዕቆብና ጓደኞቻቸው ናቸው። እነዚህ ካህናት ለረዥም ጊዜ በደብረ ሲና ቅዱስ እግዚአብሔር አብ ካቴድራል ከልጅነት ጀምሮ ያገለገሉ፣ ከሊቃውንቱ እግር ስር ቁጭ ብለው ፊደል የቆጠሩ፣ የተማሩ፣ ውዳሴ ማርያሙን የተማሩ ካህናት ናቸው። እድል ገጥሟቸው በርካታ የውጭ ሀገሮች ተዘዋውረው ቤተክርስቲያንን ሲያገለግሉ ሲማሩ፣ እነዚህ ካህናት ቤተክርስቲያንን በዚህ መልኩ እያገለገሉ ወደ ኋላ ዞር ብለው ለዚህ ደረጃ ያበቋቸውን አባቶች ሊቃውንት ካህናትን አስበው በተለይም ደግሞ ባደጉበት ደብር ላይ በደብረ ሲና ማለት ነው ከ35 እስከ 46 ዓመታት ቤተክርስቲያኒቱን በታማኝነት ያገለገሉ ከካህናቱም ከሊቃውንቱም እነዚህን ሁሉ ባሳተፈ መልኩ እንዲሁም ደግሞ ለረዥም ጊዜ ቤተክርስቲያንን ያለምንም ክፍያ በነፃ አገልግሎት ሲያገለግሉ ለቆዩ በሶስተኛ ደረጃ ደግሞ በዛሬ በሕይወተ ሥጋ የሌሉ ነገር ግን አሁንም ቤተክርስቲያናቸውን እንዲሁ ሲያገለግሉ ለቆዩ አበው ካህናት ሽልማት አከናውነዋል። ቁጥራቸው በጣም ብዙ ነበረ። በዚህ ደረጃ አባቶችን አስቦ፣ በዚህ ደረጃ ሊቃውንትን አስቦ ምስክርነት መስጠት፣ እውቅና መስጠት ያልተለመደ ነገር ነው። እንደ ቤተክርስቲያናችን ሁላችንም እንደምናውቀው አባቶቻችን ካህናቱም ሊቃውንቱም የሚያሳልፉት ውጣ ውረድ በጣም ከባድ ነው። ከሌሎች የትምህርት ዘርፎች ከዘመናዊ እንኳን የትምህርት ዘርፍ ጋር የሚነጻጸር አይደለም፣ ለንጽጽርም የሚቀርብ አይደለም። ከመከራው ውጪ እንኳን ትምህርቱ በጣም ረቂቅ የሆነ በጣም የሰፋም ትምህርት ነው። የሚሄዱበትን መንገድ እጅግ አድካሚ የሆነ፣ ከሰው ደጅ ቆመው ለምነው ተማጽነው ባገኟት ቁራሽ እንጀራ ነው ትምህርቱን ሲማሩ የቆዩትና በኋላም ደግሞ ቤተክርስቲያንን ደግሞ ከዛ ከትምህርቱ ዓለም ደግሞ ጨርሰው ወደዚህኛው ሲመጡ ደግሞ ወደ አገልግሎቱ ሲመጡ ደግሞ ያለምንም እረፍት በታማኝነት ቤተክርስቲያናቸውን ሲያገለግሉ ቆይተዋል በሚል ነው ሽልማቱ የተዘጋጀው። ሽልማቱ በምስክር ወረቀት ደረጃ ደረጃውን የጠበቀ ምስክር ወረቀት እንዲሁም ሙካሽ ካባ ተሸልመዋል። በኋላም ብፁዕ አባታችን ሁኔታውን በማየት በጣም በመገረም የሰጡት መልእክትና አስተያየት አለ። ከወርቅና ከእንቁ እንዲሁም ከብር ጋር በማያያዝ ነው ምሳሌውን ሲሰጡ የነበሩት። ወርቅም አፈር ነው፣ ብርም አፈር ነው፣ እንቁም አፈር ነው። ነገር ግን በእሳት ተፈትነው በእሳት ነጥረው ነው ለትልቅ ክብር የሚበቁት ወይም ደግሞ ክብር አገልግሎት የሚበቁት በሚል የገለጹበት አግባብ አለና ሊቃውንቱም ካህናቱም ያለፉትን ውጣ ውረድ በዚህ መልኩ ገልጸው የደመደሙበት ሀሳባቸውን የገለጹበት መንገድ ሁላችንም አስደንቆን ነበረ።
ደስታ የሚፈጥር ነው ለኦርቶዶክሳውያንና መጋቤ ምስጢር ሳሩ አድማሱ እንግዲህ ከብፁዕ አቡነ ዮሴፍ ጋራ ብፁዓን አባቶችም ተገኝተዋልና እዚህ የነበረው ሁኔታ አጠር አድርገው ለተመልካቾቻችን።
የአዋሳ ሀገረ ስብከት እንደሚታወቀው በአሁኑ ሰዓት ወይም ደግሞ ሲዳማ ከፍ ያለ ሀገረ ስብከት ነው። ቀደም ሲል የባሌ አሁንም ማለት ነው የባሌና የጋሞ ጎፋ ወይም ሰሜን ኦሞ እንደዚሁም ምዕራብ አርሲ የሚያዋስኑት ትልቅ ሀገረ ስብከት ነው። እንግዲህ ሀገረ ስብከት ረጅም እድሜ ያለው አይደለም። በእድሜ በአመሰራረት በአፄ ኃይለ ሥላሴ ዘመን ነው ራሱ ከተማዋ እንደተመሰረተች የሚተረከው። ነገር ግን በጣም ያደገች እና የበርካታ ብሔር ብሔረሰቦች በርካታ ቋንቋ የሚናገሩ ሕዝቦች አሉባት። ደቡቡ እንግዲህ የኢትዮጵያ ግማሽ ኢትዮጵያ እንደማለት ይቆጠራል። እንግዲህ ቀደም ሲል የካህናት ማሰልጠኛ ነበር በዚህ ከተማ። ይህ የካህናት ማሰልጠኛ ከዘዋይ ቀጥሎ ረጅም እድሜ ያለውና በርካታ ምሁራን የተማሩበት ሊቃነ ጳጳሳት ሳይቀር የተማሩበት ትልቅና ግዙፍ የሆነ ማሰልጠኛ ነበረ። እንግዲህ በሐዋሳ አንድ አምስት ያህል አባቶች እንዳለፉ ታሪክ ይናገራል። በመጀመሪያ ብፁዕ አቡነ ጢሞቴዎስ የሚባሉ አባት እንደነበሩ፣ ከዚያም ደግሞ ለረጅም ጊዜ ሀገረ ስብከቱን የሲዳማ ሀገረ ስብከት ሆነው ያስተዳደሩት ብፁዕ አቡነ በርተሎሜዎስ፣ ከብፁዕ አቡነ በርቶሎሜዎስ ቀጥሎ ደግሞ ብፁዕ አቡነ ፋኑኤል አስተዳድረውታል። ከብፁዕ አቡነ ፋኑኤል ቀጥሎ እንግዲህ ብፁዕ አባታችን ዶክተር አቡነ ገብርኤል፣ አሁን ደግሞ አምስተኛው ብፁዕ አቡነ ዮሴፍ ናቸው። እንግዲህ ይሄ ኮሌጅ በመጀመሪያ ጀምሮ እየታሰበ እየታሰበ የመጣ ነው። ያው እንግዲህ እግዚአብሔር ደግሞ በብፁዕ አቡነ ዮሴፍ ዘመን የኮሌጅ ወይም ደግሞ ለአቅመ ኮሌጅ ማሰልጠኛው ወደ ኮሌጅ እንዲያድግ እድል ገጥሞታል። ቤተክርስቲያናችን ጥሩ ተስፋ ላይ ነው የምትገኘው። እንደምታውቁት ቀደም ሲል ሶስት ኮሌጆች ነበሩ። የቅድስት ሥላሴ ዩኒቨርሲቲ ሆኗል። ሌላው ያው የሰዋስወ ብርሃን፣ እንደዚሁም ደግሞ መቀሌ ከሳቴ ብርሃን፣ አሁን በተጨማሪም ያው ዘዋይ የስራ አመራር ኮሌጅ ሆኖ የሚያገለግል ነው። እንደዚሁም ደግሞ በምሁር በታላቁ አባታችን በአቡነ ዜና ማርቆስ የተቋቋመው እዚያም መንፈሳዊ ኮሌጅ፣ እንደገና ደግሞ አሁን መጨረሻ ላይ በሲዳማ በአዋሳ ከተማ በክልል በሆነችው ይሄ ትልቅ ኮሌጅ በቅዱስ ሲኖዶስ እውቅና ተሰጥቶት ገና ስራ አልጀመረም። ነገር ግን ቅድመ ዝግጅት እያዘጋጀ ነው። በተለይ የግንባታ ስራዎችን እየሰራ ነው። ቀደም ሲል የተሰሩ ለማሰልጠኛ የተዘጋጁ ክፍሎች አሉ። በተጨማሪም ደግሞ አሁን አንድ ትልቅ የመማሪያ ክፍል ያለው ቤተ መጻሕፍት እና የመሰብሰቢያ አዳራሽ ያለው ግዙፍ ህንፃ ተሰርቶ በቅርብ ጊዜ ማለት ነው። ብፁዕ አቡነ ዮሴፍ እንደሚታወቀው ለ3 ዓመታት ያህል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ ዋና ጸሐፊ ሆነው ሲያገለግሉ ቆይተው እንግዲህ በዘንድሮ 2014 በግንቦት ወር ርክበ ካህናት ለብፁዕ አቡነ ጴጥሮስ አስረክበዋል እና በዚህ በታላቅ ኃላፊነት ላይ እያሉ መመሪያ እየሰጡ እየተመላለሱ ጊዜያቸውን ሰውተው የኮሌጁን ህንፃ አሰርተው አስመርቀዋል። ሰኔ 5 ቀን 2014 ዓመተ ምህረት ስድስት ብፁዓን አባቶች ብፁዕ አቡነ ዮሴፍን ጨምሮ ማለት ነው። ብፁዕ አቡነ ጴጥሮስ አዲሱ የቅዱስ ሲኖዶስ ዋና ጸሐፊ፣ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ በክልል ትግራይ የማይጨው የደቡብ ማይጨው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል በሰሜን አሜሪካ የኮሎራዶ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሩፋኤል የጋምቤላ ክልል፣ የቤንሻንጉል ክልል፣ የአሶሳ፣ የምዕራብ ወለጋ፣ የቄለም ወለጋ፣ የደቡብ ሱዳን አህጉረ ስብከት ሊቀ ጳጳስ፣ እንግዲህ በክልሎቹም የሰላም አምባሳደር የሚባሉ እየተባሉ የሚጠሩት እነዚህ አባቶች በተገኙበት ተመርቋል ማለት ነው በአዋሳ። እንደዚሁም ብፁዕነታቸው ሁለት ሀገረ ስብከት ነው የተሰጣቸው። ከአዋሳ ቀጥሎ የጌዲዮ አማሮና ቡርጂ ልዩ ወረዳዎች ሀገረ ስብከት ሊቀ ጳጳስ ስለሆኑ ሁለቱንም አህጉረ ስብከት በእኩል የልማት ተጠቃሚ አድርገዋቸዋል። ያኛው አዲስ ሀገረ ስብከት ነው እንግዲህ 2 ዓመት ነው የሚሆነው። በዚህ ሀገረ ስብከት ደግሞ ምንድን ነው የተሰራው? ቀጥሎ የተመረቀው ማለት ነው አዲስ መንበረ ጵጵስና በ250 ካሬ ሜትር ስፋት ያለው ወደ 3 ሚሊዮን ብር የሚገመት የገንዘብ ወጪ በማድረግ ቅዱስ ሲኖዶስም ገንዘብ ለግሷል። አዳዲስ ለሚቋቋሙ አህጉረ ስብከቶች ያው መቋቋሚያ ስለሚሰጥ ቅዱስ ሲኖዶስም እንደገናም ደግሞ እነሱም ባላቸው መነሻነት ግሩም የሆነ መንበረ ጵጵስና ተገዝቶ ተመርቋል። በዚያው አካባቢ ደግሞ በፊት ሀገረ ስብከቱ በኪራይ ቤት ነበር የሚኖረው። አሁንም ወደ 2 ሚሊዮን ከ2 ሚሊዮን 80 ሺህ እንደዚህ የሚደርስ ባለ 500 ካሬ ሜትር ስፋት ቦታ ያለው ሀገረ ስብከት ገዝተው ቤትም አለው፣ ያ ተመርቋል። እንደገናም ደግሞ ለማስፋፊያ ተጨማሪ ለሚሰራ ህንፃ የመሰረት ድንጋይ ተቀምጧል። እንግዲህ ብፁዓን አባቶች በዚያ እየተዘዋወሩ አብያተ ክርስቲያናትን ጎብኝተዋል፣ ወንጌልም አስተምረዋል። በእውነት የሐዋሳ ትልቅ ተስፋ ያላት ሀገረ ስብከት እንደዚሁም ደግሞ እንደተረዳ ነው በሀገረ ስብከቱ እቅድ በቅርብ ጊዜ ተጨማሪ በሐዋሳ ከተማ ዙሪያ አምስት አብያተ ክርስቲያናት፣ ያው እንግዲህ አብያተ ክርስቲያናት እየተጨመሩ እየተጨመሩ እየበዙ እንደ ቅዱስ ጴጥሮስ እየተጨመሩ ስለሚሄዱ ወደ አምስት አብያተ ክርስቲያናት ሊቋቋሙ ኮሚቴ ተቋቁሟል። እንግዲህ በኮሚቴ ነው ገንዘቡ እየተሰበሰበ አንዱ ቤተክርስቲያን ሲያልቅ ሌላ ቤተክርስቲያን እያሉ እየጨመሩ፣ ስለዚህ አብያተ ክርስቲያናት እየተስፋፉ ነው ያሉት። ሌላው በዚህ በሐዋሳ መለስ ስንል የሐዋሳ ሀገረ ስብከት ያው እንደጠቀስኩት ቀደም ሲል በብፁዕ አቡነ ጢሞቴዎስ ጀምሮ አንድ መንበረ ጵጵስና አለ። ትንሽ ቤቱ በጣም ከእድሜ ብዛት የተነሳ በጣም አርጅቷል ማለት ይቻላል። ስለዚህ አዲስ ሀገረ ስብከት ብፁዓን አባቶችና እንግዶች ሲሄዱ የሚያርፉበት ደረጃውን የጠበቀ መንበረ ጵጵስና ለመስራት በዚያው በመንበረ ጵጵስና ግቢ ስራው ተጀምሮ ግንባታው ከመሬት መሬት ወጥቶ ኮሎኖች ቆመዋል። እንግዲህ ያ ደግሞ በጣም የሚያስገርም ነው ዲዛይኑ ስንመለከተውና በጣም ሰፊ ሰፊ ስራ እየተሰራ ያየንበት ሁኔታ ነው። የኮሌጁ ስም ሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ፣ ሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ። ታቦር የምትባል ተራራ አለች። እንግዲህ ያን ታቦርን ባትተካም ነገር ግን የዛ አምሳለ ታቦር ስለሆነች እዛ ስር ስለሆነ ኮሌጁ ሐዋሳ ታቦር ፍኖተ ጥበብ የመንፈሳዊ ኮሌጅ ተብሎ ተሰይሟል።
መልካም፣ በጣም ጥሩ ምስራች ነው። ምናልባት ትንሽ ማስተካከያ፣ በምሁር ብለው የገለጹት በወልቂጤ ከተማ የተገነባው ጻድቁ አቡነ ዜና ማርቆስ ዘምሁር መንፈሳዊ ኮሌጅ የሚል በዛ እንዲስተካከል ነው። ምሁር ሳይሆን ወልቂጤ ከተማ ላይ የተገነባው ከሐዋሳ ጋር የተዋሰነ። ሌላው እርሱ ያነሱት በጣም መልካም ነው። በደቡብ አካባቢ የምእመናን የኦርቶዶክሳውያን ትንሽ ብዛት እየቀነሰ በሌሎች እየተዋጠ እየሄደ የነበረበት ሁኔታ እናስታውሳለን። ኦርቶዶክሳውያን ብዙ ጊዜ ተስፋ እየቆረጥን የነበረበት ሁኔታ፣ አሁን ግን እግዚአብሔር እንግዲህ መለስ ብሎልናል ወደ ደቡብ። እንግዲህ ወደ ደቡብ ስንል እስከ ደቡብ ኦሞ ድረስ ያለውን ወደ ቤተክርስቲያን የሚመጣውን ወገን ስናይ የሐዋሳውን የአብያተ ክርስቲያን መስፋፋት፣ የኮሌጅ መከፈት፣ ሌሎችም በእርግጠኝነት ደግሞ በሀዲያና ስልጤ አሁን እየተከናወነ ያለው ይሄ ስደት ግድያው ነገ ለመልካም ነገር እንደሚሆን ነው የምናስበውና በዛ አካባቢ ያለው ሕዝበ ክርስቲያን ያው ተስፋ እየቆረጥ ነበር። በአንድ ምእመን ሁሉ የሚጠበቁ አብያተ ክርስቲያን እንደነበሩ እናስታውሳለን። በወላይታ እንደዚሁ በዳውሮ አካባቢ። አሁን ግን እግዚአብሔር እንግዲህ ስራውን ይሰራልና አልተዋትምና ቤተክርስቲያንን ትልቅ የምስራች ነው። የዚህ ኮሌጅ መከፈት ደግሞ ሌላ ምስራች፣ ትልቅ የምስራች የምንጠብቀው ነው። ሌሎች አህጉረ ስብከት በዚህ አርአያ አድርገው በእውነት ወደ ጋምቤላም ወደ ወለጋ አካባቢም እንደዚሁ መንፈሳዊ ኮሌጆች እንዲኖሩ እንግዲህ ማበረታታት ቅዱስ ሲኖዶስ ደግሞ ሊያስብበት የሚገባ ነውና ያው ስራውን ግን አይቀርም በእርግጠኝነት ለማለት ነው። ሌላ በዚህ ሳምንት ከተከናወኑ አበይት ተግባራት ትንሽ የምንዳስሰው ኢሉባቦር ሀገረ ስብከት ብፁዕ አቡነ ኤዎስጣቴዎስ ዶክተር እንግዲህ ኢሉባቦር ሀገረ ስብከት ገብተዋልና እዛም ባልደረባችን መምህር ሰሎሞን መንግስቱ ተገኝቶ አንዳንድ ሀሳቦች ሰጥቶን ነበረ። ከዛ ካነሳቸው ጉዳዮች አንዱ አቀባበሉ የነበረው ስርዓት በጣም አስደናቂ እንደነበረ፣ በሞተር ሲያጅቡ የነበሩት የእስልምና አባቶች እንደነበሩ አንስቶና እሱን በጣም ስላስደነቀኝ ነው እንደው እዚህ ላይ መዳሰስ በሌላ ጊዜ በስፋት የምንዳስሰው ሆኖ ነገር ግን የአባገዳ መሪዎች ማለት ነው እና አባቶቻችን እንኳን መጣችሁልን እያሉ እንግዲህ እነሱ ነበር ሲያጅቡ የነበረው የሚል መረጃ ነው የመጣውና በጣም ደስ የሚል አቀባበል እንደነበረ በርካታ ብፁዓን አበው ሊቃነ ጳጳሳት ተገኝተዋል። እንደዚሁ የልማት ስራዎች ተጎብኝተዋል። በኢሉባቦር ሀገረ ስብከት የተሰሩ ስራዎች ተከናውነዋልና ብፁዕ አቡነ ኤዎስጣቴዎስ እንግዲህ መልካም የስራ ዘመን እንዲሆንላቸው የምንመኘውና ከዚህ አቀባበል በስፋት በሌላ በዜናም ሽፋን የምንሰጠው ይሆናል። ነገር ግን የዛ አካባቢ ህዝበ ክርስቲያን በፍጹም ይሄ በዚህ አንዳንድ ቦታ እየተነሳ ያለው የብሔርተኝነት የዘረኝነት መንፈስ በፍጹም እንደሌለበት ነውና ሲነሳ የነበረው በኢሉባቡር ሀገረ ስብከት። በእርግጥ እኔም ተወሰነ ጊዜ ሄጄ አይቼዋለሁ። እስከ ዳሪሞ የሚባል ወረዳ ድረስ ሄጄ አይቼዋለሁ። ህዝቡ እንዲህ አይነት ስሜት ያለው አይደለም። በኦርቶዶክሳዊነቱ የሚያምን፣ ይህ ዘመን አመጣሹ የመከፋፈል ነገር ብዙ እንዳልገባበት ነው እና እግዚአብሔር አሁንም በአቡነ ኤዎስጣቴዎስ ዶክተር አድሮ አካባቢው ደግሞ ብፁዕ አቡነ ሚካኤል በጣም ነው የሚወደዱት። ህዝቡ አንድ አድርገው እንደመሩት ነው ሲነሳ የነበረው። አሁንም ብፁዕ አቡነ ኤዎስጣቴዎስ እሱን እንዲያስቀጥሉልን የሚል መልእክትም ተላልፏል የሚል መረጃ ነው እዛ ያገኘነው እና ይህን ይመስል ነበር። ምናልባት ከዚህ በማስከተል ያው አጽንኦት የምንሰጣቸው ነገሮች ካሉ ብናነሳ መልካም ነው። ምናልባት ከዚህ ከአዲስ አበባ ሀገረ ስብከት አቀባበል ጋር በተያያዘ የተወሰነ ሀሳብ ብናነሳ መልካም ነው። ምናልባት የብፁዕ አቡነ ጴጥሮስና የብፁዕ አቡነ አብርሃም ንግግሮች ትንሽ ዳስ ማለት እፈልጋለሁ። በራሴ በኩል የያዝኳቸው አንድ ሁለት ነጥቦች አሉ። ብፁዕ አቡነ ጴጥሮስ እንግዲህ በአዲስ አበባ ሀገረ ስብከት አቀባበል ላይ ካደረጓቸው ነገሮች አንዱ ሶስት ነገሮች ያስፈልጋሉ። በመጀመሪያ የተናገሩት ምንድን ነው? ለመጀመሪያ ጊዜ የህዝብ ተወካዮች ምክር ቤት ገብቼ የዶክተር አብይ ያው አመታዊ ሪፖርት ላይ ተገኝተው ሀሳብ ሰምተዋልና ቁጭት አድሮባቸዋል። እዛ የተነሳው እንደ አጠቃላይ የሃይማኖት ተቋማት በጥሩ እንዳልተነሱ አንስተዋል። ስለዚህ ይህን መቀየር አለብን በሚል ቁጭት ተነስተው ንግግር አድርገዋል። በእውነት እንባ እየተናነቃቸው ማለት ነው። ይሄ ስም መቀየር አለብን። የአዲስ አበባ ሀገረ ስብከት እንግዲህ የአድባራት የገዳማት አስተዳደሮች ተገኝተዋል። እንግዲህ እንስራ ከተባለ መጀመሪያ የቤተክርስቲያን ስም መመለስ አለብን ከሁሉ አስቀድሞ። ይህን ለመመለስ ሶስት ነገሮች ያስፈልጋሉ ብለዋል። አንደኛው እምነት፣ እምነት ያለ ቅንነት ድርቅና ነው ብለዋል። ቅንነት ያስፈልጋል። በተጨማሪ ደግሞ እምነት ያስፈልጋል። የሃይማኖት ተቋም እንደመሆናችን መጠን ደግሞ እምነት ደግሞ ከኛ በጣም ይጠበቃል። እነዚህ ሶስት ነገሮች ይዘን ተግባብተን መስራት ይገባናል የሚል ሀሳብ አንስተዋል። የእሳቸውን ሀሳብ ተንተርሰው ብፁዕ አቡነ አብርሃም ምንድን ነው ያሉት? ምሳሌ ነው የመሰሉት። አንድ ሊቅ የሆኑ አባት አንድ ሰው ደንቆሮ አላዋቂ ብሎ ይሰድባቸዋል። ከዛ በስንት በሆነ ቀን የሆነ ነገር ሲጽፉ ምናምን ያያሉ ሰዎች እና አባታችን ምን እያደረጉ ነው ሲላቸው ስም ተዘዋውሮ እየመለስኩ እያስተካከልኩ፣ ስም ተዘዋውሮ እያስተካከልኩ ብለዋል። እና የቤተ ክርስቲያኒቷ በእውነት ቅድስት ቤተ ክርስቲያን በዚህ መልኩ የምትነሳ አይደለም። ስሟ ተዘዋውረዋል እና ይህን መመለስ አለብን። ቁጭታችን ይሄ ሊሆን ይገባል ከሁሉ አስቀድሞ የሚል ሀሳብ ነው። ይሄ ደግሞ በጣም እኛ የምንደግፈው ነው። እዚህ ላይ አጽንኦት የምሰጠው ምንድን ነው፣ እኛ ምን ማገዝ አለብን ብፁዓን አባቶቻችን የሚለው አንድ ሁለት ሀሳቦች ማንሳት እፈልጋለሁ። ባለፈው ባነሳነው ወቅታዊ ጉዳይ ላይ ሰራተኛው ከእነሱ የሚፈልገው ነገር አንስተናል። ሰራተኛው ከብፁዓን አባቶቻችን ምን ይፈልጋል፣ ምን እንፈልጋለን የሚለው ሀሳብ አንስተናል። ሊሟሉ የሚገቡ ነገሮች ለእኛ የራሳችን አስቀድመን ማለት ነው። አሁን ደግሞ ከእኛ ምን ይፈልጋል ነው። አንደኛው ጸሎት። ትላንት ብፁዓን አባቶች ሲሉት የነበረው በመጀመሪያ በጸሎት አግዙን ነው። በእውነት ለቤተ ክርስቲያናችን፣ ለአገልጋዮች፣ ለአባቶቻችን ጸልየን እናውቃለን ወይ? እንደው እዛ መድረክ ላይ የተነሳ ማሳብ ለእኔ ተብሎ ጸሎት የለምና ለሀገር ለቤተ ክርስቲያናችን በምናደርጋቸው ጸሎቶች እናካትታለን ወይ የሚለው አንድ ነገር ተነስቷል። ስለዚህ በጸሎት ልናግዛቸው ይገባል። ሌላው በሀሳብ፣ ሌላው በእውቀት ልናግዝ ይገባል። በመጨረሻ ግን ባለማደናቀፍ ልናግዛቸው ይገባል። እንግዲህ አባተ ብፁዕ አቡነ አብርሃምም አቀባበል እዚህ የመጀመሪያው ንግግራቸው ላይ ለ3 ወራት ትንሽ አቤቱታዎች ባይመጡ ጥሩ ነው የሚል ሀሳብ አንስተዋልና አሁን ብናግዛቸው ብዬ የማስበው ባለማደናቀፍ እንግዲህ እናውቃለን። አባቶች ሲመጡ ተስፋ አድርገን የምንጠብቅ ሰዎች አለንና በቀራቢነት፣ በተወላጅነት፣ በትምህርት ቤት ባልደረባነት ወይም የትምህርት ቤት እንደው አብረን እኮ ነው የተማርነው አይነት ነገሮች ይዘው ሰው ባያደናቅፋቸው እና እነዚህ ነገሮችን የሚቀርቧቸው ሰዎችን ቢኖሩ በሀሳብና በእውቀት ቢደግፏቸው፣ ነገር ግን ለእኔ ለእኔ የሚለው ነገር ለጊዜው ብናቆምና በእውነት ቤተክርስቲያናችን የዚህ የተበላሸው ስሟ እንግዲህ በምክር ቤት ደረጃ በዚህ መነሳቱ በጣም አሳፋሪ ነው እንደተባለውም፣ ስለዚህ የሁላችንም እገዛ ያስፈልጋቸዋል። ይሄ ከኛ የሚጠበቅ ነው ብዬ አስባለሁ። ሌሎች የምትጨምሩት ነገር ካለ ጨምሮ እናጠቃል።
በመጀመሪያ በአቀባበሉ ዙሪያ እንግዲህ በአቀባበሉ ዙሪያ ብፁዕ አቡነ ኤዎስጣቴዎስ ወደ ኢሉባቦር ሀገረ ስብከት ሂደዋል። በዛም ትልቅ አቀባበል ተደርጓል በሚለው አንድ ልብ የነካ ማለት በጣም የሚበረታታ ሀሳብ የአባገዳ በዚህ በደቡብ ኢትዮጵያ በጣም ደስ የሚል ባህል አለ እና ቤተ ክርስቲያኒቱን ስርዓትና ሕግ የበለጠ የሚያጠናክር ማለት ነው። እና በዚያ አባገዳዎች በራሳቸው ስርዓት እንትን እንዳሉ ሁሉ በዚህ በሲዳሞም የሲዳማ አባቶች የራሳቸውን አለባበስ እየለበሱ እየመጡ ምርቃት መርሃ ግብሩ ላይ በጣም የሚገርም ምርቃት እንዳውም እየተተረጎመ ስንሰማው እነዚህ አባቶች ከተናገሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሌለችበት ከተማ ሰላም የለውም፣ ታቦት የሌለበት ከተማ ሰላም የለውም፣ ለሰላም ተምሳሌት ናት ይቺ ቤተክርስቲያን እያሉ የመሰከሩበት አጋጣሚን ተመልክተናልና እንግዲህ ሌሎችም ብፁዓን አባቶች በየአህጉረ ስብከት እንደዚሁ ዝውውርም ምደባም ተደርጓል። ያንን በሂደቱ በአቀባበሉ ጊዜ ልናነሳው እንችላለን። ይህ እንደ ምሳሌ እና ያነሳ ነውና መምህር፣ ሌላው በተለይ አሁን ቤተክርስቲያናችን በፓርላማው እንደዚህ መነሳቷ ማለት የኢትዮጵያ ኦርቶዶክስ ባይባልም የሃይማኖት የቤተ እምነት ቤተ ተቋማት እየተባለ የሚነገረው ነገር ሁሉ ቤተክርስቲያናችን ራሷን ችላ በመዋቅር በሲኖዶሳዊ መዋቅር ችግሮቿን ወደፊት ያው ያሉትን የዚህ አስተዳደር የፋይናንሱን ሂደት ያው መፈታት፣ መታየት፣ መፈተሽ እንዳለበት ሁላችንም እናምናለን። ስለዚህ የቅድስት ቤተክርስቲያን ችግር የሚፈታው በቅድስት ቤተክርስቲያን እንደሆነ ነው የሚታየኝ። በራሷ መዋቅር በሲኖዶሳዊ መዋቅር ችግሮቿ ይፈታሉ የሚል እንትን አለ። እንግዲህ ሁለቱ አባቶች ገና ሲጀምሩ ስራቸውን በትህትና ነው የጀመሩት። በቅዱስ ሲኖዶስ እግር ስርም ወድቀው ጸሎት ተቀብለዋል። ይህ ደግሞ የቤተ ክርስቲያናችን ስርዓትና ባህል ነው። በገዳም አባቶች አንድ ስራ ሲጀምሩ ከማህበሩ ከጉባኤው እግር ስር ወድቀው ጸሎት ይደረግላቸዋል፣ ጸሎተ ማርያም። ስለዚህ እነዚህም አባቶች ይህን ትልቅ ሸክም ይህን ትልቅ ኃላፊነት ለመቀበል ከአባቶች በጸሎት ታግዘዋልና እግዚአብሔር ደግሞ እንደሚያግዛቸው እንደሚረዳቸው ተስፋ እናደርጋለን። መምህር ማርቆስ እንደተናገርከው አባቶችን በሀሳብም እንደ አቅማችን በጸሎትም እንደገናም ደግሞ ባለማደናቀፍ መስራት ትልቅ ነገር ነው። መስራት የማይችል ሰው ደግሞ የሚሰራውን ማደናቀፍ የለበትም ማለት ነው። እና ያም የሮማው ፓፓም እንትን የተነገረው የሮማው ፓፓ አይሳሳትም የሚባለው ስራዎች ሁሉ ታች ስለሚያልቁ ታች ያለው ላይ ያለውን ስለማያሳስት ያ ነው ምሳሌ የተመሰለውና አሁንም በዚህ ሁኔታ አባቶቻችንን ማገዝ አለብን። ትልቁ እንቅፋት እንግዲህ አንዱ እና ትልቁ የደመወዝ ጉዳይ ነው። በደመወዝ ጭማሪ ላይ በተለይ በግል ደረጃ በተናጠል የሚሰሩ ስራዎች ከሆኑ ለስራ ክፍተት ሊፈጥሩ ይችላሉና በአጠቃላይ በሰራተኛው ያው የኑሮም ችግር ስላለ እጅግ በጣም ኑሮ ያሻቀበበት ስለሆነ ብፁዕ አቡነ አብርሃም በጣም የሚረዱ የሰራተኛውን አቅም የዘመኑን የሚዋጁ ስለሆኑ በዚህም የሰራተኛውን ኑሮ ሊያሻሽሉ ይችላሉ ብለን ተስፋ እናደርጋለን። ስለዚህ እነ ደመወዝ፣ እነ እድገት፣ እነ ዝውውር እነዚህ ነገሮች በመርህ ከተሰሩ ስራዎች ሁሉ ጥሩ ይሆናሉ ማለት ነው። ነገር ግን ከዛ ወጣ በሚልበት ሰዓት ነውና ስራ የሚደናቀፈው። ብፁዕ አባታችን አንድ 3 ወር የማሰቢያ ጊዜ ስጡኝ ያሉትም እነዚህን ነገሮች በመዋቅሩ በሀዲዱ መስመር ላይ እንዲዘረጉና እኩልነት፣ ፍትሐዊነት የተሞላበት ስራ ለመስራት ያሰቡ መሆኑን ነው የምንረዳውና ስለዚህ አባቶቻችን በሚሰሩ ስራ ሁሉ ሁላችንም የአቅማችንን ማገዝ ይኖርብናል።
እዚህ ላይ ያለኝ ሀሳብ ምንድን ነው? ቅድም ካነሳው ከሀገረ ስብከቱም ሁለተኛም ደግሞ ወደዚህ ትልቅ ኃላፊነት ወይም ወደ ተጨማሪ ኃላፊነት የመጡ ብፁዓን አባቶቻችን ከሌሎች ብፁዓን አባቶቻችን ከቅዱስ ሲኖዶስ አባላት ጋር በመሆን ባለፈውም በነበረው ጉባኤም የተነሱ ነጥቦች ነበሩ። እሱ ምንድን ነው? ከአጥቢያ ጀምሮ ከአጥቢያ ቤተክርስቲያን ጀምሮ እንግዲህ አዲስ አበባ ሀገረ ስብከት ላይ ውይይት ተደርጓል። ባለፈውም ጥሩ ምክክርም ተደርጓል። ግን የቤተ ክርስቲያንን ችግር ከውጭ ካለው አካል ጋር በመነጋገር በመወቃቀስ ብቻ ልንፈታው የሚችለው ችግር ሳይሆን በዋነኝነት ውስጣችን በማየት ውስጣዊ ችግሮቻችን በመፍታት የቤተ ክርስቲያንን ልዕልና የቤተ ክርስቲያንን ክብር ልንመልስበት የምንችልባቸው በነጥብ ደረጃ የተቀመጠበት አግባብ አለ። እኔ ይህን ሀሳብ በትልቁ ነው የምጋራው። ምክንያቱም ምንድን ነው? ከአጥቢያ ጀምሮ የካህናትንም ይሁን የምዕመናንን የመንፈሳዊ፣ ማህበራዊ፣ ኢኮኖሚያዊ አቅሞችን ሊያሳድጉ የሚችሉ ተቋማትን መገንባት ትኩረት ሊሰጠው ይገባል። መንፈሳዊ ተቋማት ስንል ቅድም አንስተናቸዋል። ኮሌጆች አሉ። በኮሌጆች ምዕመናንም ይገባሉ፣ ካህናትም ይገባሉ። የአብነት ትምህርት ቤቱ እንደተጠበቀው ነው ማለት ነው። ስለዚህ በዚህ ረገድ መንፈሳዊ አቅምን እናሳድጋለን። ወደ ማህበራዊ ተቋማት ስንገባ ትንሽ የሚያሳዝነኝ ኦርቶዶክሳውያን በተለይም ደግሞ ከዚህ ከንጉሱ መውረድ በኋላ ሀገራችን ላይ እምነት የለሽ ስርዓት በመፈጠሩ ማህበረሰቡ ያደገበት ወይ ማህበረሰቡ የተፈጠረበት ሁኔታ እየተቀየረ መጥቷል። ምናልባት በማህበራዊ ሕይወታችን ላይ እድር፣ እቁብ የምንለው ነገር ካልሆነ በስተቀር እንደ አንድ የክርስትና ህብረት አንድነት በማህበራዊ ግንኙነታችን ያለን ሁኔታ ሲታይ በጣም ደካማ ነው። ስለዚህ እነዚህ ማህበራዊ ተቋማትን በምን መልኩ ማቀናጀት እንችላለን ሲባል ማህበራዊ ተቋማት ተብሎ የሚታሰቡ ተቋማት አሉ፣ ወይም ደግሞ የምናያቸው ተቋማት አሉ። አንደኛ ልጆቻችን በትምህርት ቤት የማገናኘት፣ የማቀራረብ፣ ከትምህርት ቤቱ ግንኙነት ባሻገር ወደ ቤተክርስቲያን እየሄዱ የቤተክርስቲያናቸውን ትምህርት እንዲያውቁ፣ እንዲረዱ የምናደርግበትን አግባብ መፍጠር እንችላለን። ብዙዎቻችን የማናስበው አሁን የሰራተኛን ጥቅም በደሞዝ ብቻ እንዲያገኝ ማሰብ የለብንም። ህንድ ቤተክርስቲያን ላይ በጣም የሚያስደንቀው ተግባራቸው ምንድን ነው? ከምዕመናን እስከ ብፁዓን ሊቃነ ጳጳሳት even እስከ ፓትርያርኩ ድረስ ሲታመሙ ሌላ ሆስፒታል አይደለም የሚሄዱት፣ የራሳቸው ትላልቅ ሆስፒታሎች አሏቸው። ምዕመኑም ይሁን ካህኑም ይሁን ወደ ተለያዩ የግልና ሌሎች የመንግስት የጤና ተቋማት ሲያወጣ ምናልባት የመንግስት ተቋም ይሻላል። ወደ ግል፣ በተለይ ወደ ግል ተቋማት ሲሄድ እኮ የሚያወጣው ወጪ በጣም ከፍተኛ ነው። አሁን በሀገራችን ላይ በጣም ሰምተናቸው የማናውቃቸው ህመሞች ነው፣ በአገልጋዮቻችን ሳይቀር፣ በቤተክርስቲያን አገልጋዮች። ሁላችንም እንደምናውቀው በጣም ያዘንበት የብፁዕ አባታችን የዶክተር አቡነ አረጋዊ ህመም ጨምሮ እንኳን ስንረዳው ውጭ ድረስ የሄዱበት አግባብ ነው ያለው። ቤተክርስቲያን አውቃለሁ በምጽዋት ነው እየኖረች ያለችው። ግን ምዕመናን ይሄ ኃላፊነት ቢሰጣቸው፣ የሚያስተባብራቸው አካል ቢኖር፣ ከምዕመናን አልፎ እስከ ብፁዓን አባቶች ድረስ ተደራሽ ሊያደርግ የሚችል የጤና ተቋም መገንባት ይቻላል። ለምን ሌላ ቦታ እንሄዳለን? ሰራተኛውም እኮ ለሕክምና ብሎ የሚያወጣው ወጪ ቀላል አይደለም። የሕክምናውን ወጪ በዚህ በኩል ቢቀንስለት ከጥቅም ረገድ ቀላል የሚባል አይደለም እና አንዳንድ ጊዜ ጥቅምን በቀጥታ ሳይሆን በተዘዋዋሪ ልጆቹን ትምህርት ቤት ብናስተምርለት፣ ካህኑ ትምህርት ቤቶችን አቋቁመን በነፃ እንዲማርለት ብናደርግስ፣ ምዕመኑን በቅናሽ ዋጋ ትምህርት ቤት ሊያገኝበት የሚችልበት ነገር ቢፈጠርስ፣ የኑሮ ውድነቱንም ይሁን እንደዚህ አይነት አስቸጋሪ ነገሮችን መቀነስ የሚቻለው ደሞዝን ቀጥታ በመክፈል ወይም ደግሞ የክፍያ ስርዓት በመዘርጋት ብቻ ሳይሆን እንደዚህ አይነት ተቋማትን በመገንባት የሕዝቡን የኑሮ ሁኔታ በተለይም የካህናትና የምዕመናንን የኑሮ ሁኔታ ማስተካከል እንችላለን። ይሄ በቀጣይ በዘላቂነት የሚሰራ ነው። ይህን ስል ቅድም በመጋቤ ምስጢር የተነሱ ሀሳቦች ተግባራዊ አይሆኑ ማለት ግን አይደለም። በዋነኝነት ግን እነዚህ እቅዶችን ማስቀምጦ በቀጣይ 3 ዓመታት እንደ እግዚአብሔር ፍቃድ ቅድም በተባለው አግባብ እንቅፋት ሳንሆን ለእነሱ አጋዥ ደጋፊ ሆነን ሲልኩን ወዴት እያልን የምንሄድበት አግባብ ከተፈጠረ መስተካከል ይችላል የሚል እምነት ነው ያለኝ።
እናመሰግናለን። በእውነት ዲያቆን ሙሉዓለም አስራት እንዳነሳው ቤተ ክርስቲያኒቷ በእውነት የራሷን መብት ብትጠቀም ኖሮ፣ የራሷን ሀብት ብትጠቀም ኖሮ የትም መሄድ አልነበረባትም። ሁሉ ነገር በደጇ ያለ ነው። ለምሳሌ ይሄ ከውጭ ሁሉ እየመጣ ኢትዮጵያ ውስጥ የሚጎበኘው ቅርስ የቤተክርስቲያን ነው እና ይህን ሀብቷ ለምን አትጠቀምም? አንደኛ ይሄ ነው። ሁለተኛ የሕክምና ማዕከል ብላል። በእርግጥ ቅዱስ ሲኖዶስ ወስኗል። ምናልባት አንድ ለእናቱ ሊሰራም ይችላል። ነገር ግን አንድ ብቻ አስፈላጊ ነው አይደለም። መላው ኢትዮጵያ ስንል በመላው ኢትዮጵያ ነው ያለችው እና በርካታ ናቸው ካህናት እንግዲህ በየሀገረ ስብከቱ መቋቋም። በነገራችን ላይ ቅዱስ ሲኖዶስ ብዙ ጊዜ ውሳኔ ያሳልፋል። ለምሳሌ የአረጋውያን መጦሪያ በየሀገረ ስብከቱ እንዲቋቋም፣ ሁሌ ማነሳው በየሀገረ ስብከቱ እንዲቋቋም ውሳኔ ተላልፏል። ነገር ግን ተግባራዊ ያደረጉት እነማን ናቸው ስንል የተወሰኑ ያውን በግላቸው ብፁዕ አቡነ ዮናስን እንደምናስታውሰው በግላቸው ለምነው ክርስቲያን ሙስሊም የማይሉበት ተቋም አለ። ሌላው ምን እየተሰራ አይደለም። በነገራችን ላይ እሳቤው አለ፣ እቅዱ አለ። ነገር ግን ተግባራዊ በማድረግም ላይ ወደኋላ እየቀረ ብዙ ነገሮች አሉ። አሁንም የራሷ ባንክ ለምን አይኖራትም የሚል ሀሳቦች አሉ። አሁን ትውልድ እየጠየቀ ነው። ሁሉም ነገር በራሷ ማድረግ ትችላለች። ትምህርት ቤት ብቻም አይደለም እና በርካታ ነገሮች ማንሳት እንችላለን። ነገር ግን አሁን ያው ከሰዓት ጋር ግብ ግብ የፈጠርን ስለሆነ ብዙ በቀጣይ ግን ከሌሎች አባቶችም ጋር ሀሳብ የምናነሳበት ይሆናል። በ3 ዓመቱ ምን ይሰራ የሚል ሀሳብ ብፁዕ አቡነ አብርሃም ማነጋገር እንችላለን። ብፁዕ አቡነ ጴጥሮስ የተናገሩት አንድ ነገር አለ። ይሄ ሶስት ነገሮችን ይዘን ከተግባባና ከተናበም የቤተ ክርስቲያኒቷን ስም ለመመለስ 3 ወር በቂ ነው ብለዋል። እና በ3 ወር የቤተ ክርስቲያን መልስ ድሮ ይሄ ይቺ ነበረች፣ ይሄ ስም አይገባትም ብለን አደባባይ ላይ ቆመን የምናገርበት ቀን ሩቅ አይሆንም። ይሄ ግን አብረን ከሰራን ነው የሚል ሀሳብ አንስተናል። እንግዲህ አብረን ማስራት ማለት ባንሰራ እንኳን እንዳናደናቅፍ ወገን ነን የሚል ቅርብ ነን የምንል ሰዎች ትንሽ እንቆጠብ የሚል ሀሳብ ለመስጠት እፈልጋለሁ። ክቡራን ተመልካቾቻችን፣ የዛሬው ወቅታዊ ጉዳይ በዚህ ያጠቃልናል። ከዝግጅቱ ጋር መጋቤ ምስጢር ሳሩ አድማሱ፣ ዲያቆን ሙሉዓለም አስራት፣ እኔም ማርቆስ ተበቃ ነበርኩኝ። እስካሁን ከኛ ጋር ስለነበራችሁ እናመሰግናለን። መልካም ጊዜ።